ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم أنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ በሌላ ተከታታይ ቪዲዮ ላይ ተገናኝተናል። የነቢዩላህ ኢብራሂም ታሪክ ላይ ደርሰናል። ከቀሰሱል አንቢያ አንደኛው እንግዲህ ዋናው የኢብራሂም ታሪክ ነው። ኢብራሂም ዓለይሂ ሰላቱ ሰላም ታሪካቸውን አጋምሰናል። ባለፈው ሳምንት ያቆምነው የነበረው ምንድን ነው? በእሳቸው ዘመን ከነበረው ግፈኛ ንጉስ ነምሩድ የሚባል ንጉስ ጋር ተከራክረው በማስረጃ ረድተውት ሙዕጂዛም እንደዚሁ አላህ ግርቶላቸው አሳይተው ያመነላቸው አንድ ፍሬ ሰው ነው። እሱም ሉጥ ነው። ከሉጥ ጋር ኢማን ይዘው ነምሩድ ባለበት ግዛት ላይ መኖር ይከብዳል። ግፈኛ ነው፣ እገልሃለሁ አለ። ማስረጃ ጠየቀ፣ ማስረጃ መጣለት። ሙዕጂዛ ጠየቀ፣ ሙዕጂዛ መጣለት። አላምንም ካለ ከዚህ ሰው ጋር መኖር ምንም አያዋጣም። በለደል ኩፍር፣ የኩፍር ሀገር ላይ መቀመጥ ኢማን ይሸረሽራል እንጂ የሚጨምር ነገር አይኖርም ማለት ነው። ከዚህ በላይ ማስረጃ የለም። የሞተን ነገር የተበጣጠሰን ነገር ወደ ሀያት አምጥቶ ካሳዩት በኋላ አላምንም ካለ ይህ ሰው የሌላ ነገር የሚያምነው ነገር የለም። ጀሀነምን በአይኑ በጀሰዱ ያሳየዋል። የዛን ያምናል። ምንም አይጠቅመው ጊዜ ማለት ነው። ኢብራሂም እንዲህ አይነት ቦታ ላይ መቆየት አልፈለጉም። ያንን ሀገር ያንን ቦታ ጥለው መውጣት ግዴታ ሆነ ማለት ነው። አዎ ከሉጥ ጋር አገር ጥለው ትውልድ ከተማቸውን፣ መንደራቸውን፣ ሀገራቸውን ጥለው ሌላ ቦታ ማለት ነው። قال إني مهاجر إلى ربي፣ እኔ እሰደዳለሁ ወደ ጌታ ያሉ። إنه هو العزيز الحكيم፣ አሸናፊ ጥበበኛ የሆነው ጌታ ነውና አላህ እኔ ለሱ ብዬ እሰደዳለሁ፣ እዚህ ኩፍር ሀገርም አልቀመጥም። ነምሩድ እሳቸውን እንኳን እገላለሁ ብሏል። እንኳን ለእሳቸው ሊያምን የሚመጣ ሰው ይቅርና ኢብራሂምን እገልሃለሁ ብሏቸው ነበረ። ማስረጃ አሳይቶ እንግዲህ የሚያስቀምጥ አልነበረምና ሀገሬን ጥዬ እወጣለሁኝ። እቺን ነገር ለእኛ ትልቅ ትምህርት አላት። የመኖሪያ ሰፈራችንን ስንመርጥ መስፈርታችን ምንድን ነው? የምንሰራውን ከስባችንን፣ ስራችንን፣ ርዝቃችንን የምናገኝበት መስፈርታችን ምንድን ነው? ኢብራሂም ይህን ሀገር ጥለው የሚሄዱት የሚበላ አጥተው አይደለም፣ ትዳር አጥተው አይደለም፣ ሰላም አጥተው አይደለም። ዲናቸው አልመቻልና ይህን ሀገር ጥለው ሄዱ። ለሰላት አይመችም ብለን ሰፈር እንቀይራለን ወይ? ለዲን አይመችም ብለን ከስብ እንቀይራለን ወይ? ወይንስ ዘመናዊ ሰፈር ነው ፎቅ የበዛበት፣ አስፋልቱ ይመቻል፣ security አለ፣ ፌዴራል ፖሊስ እኮ ጎረቤታችን ነው እየተባለ ነው ሰፈር የሚመረጠው? ወይስ ልጆችን ለተርቢያ አይመችም፣ ቁርአን ሐዲስ አገኝበታለሁ፣ እዛ እኮ ተፍሲር ይሰጣል፣ አይ ሱቢ ሰላት ኢማሙ ሲያሰግድ በጣም ደስ ይላል፣ ለኹሹዕ ይመቻልና ወደዛ መስጊድ ቀረብ ልበል። ሀያታችን ላይ እንዴት ነው? የትዳር አጋር ስትመርጥ እንዴት ነው? የትዳር አጋር ሲመረጥ እንዴት ነው? ጥርስና አፍንጫዋ ብቻ ነው የሚታየው? ይቺ ሴት ጀነት እንድገባ አዎ ወደ አላህ እንድቀረብ ታግዘኛለች ወይ? ይሄ ነው ሸርጡ ማለት አለበት። وزوجة تعينه على الآخرة ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ዘውጃ ሚስት ጥሩ ዱንያ ማለት ዘውጃ ሲኖረው ምን تعينه على الآخرة፣ በአኺራ ጉዳይ ላይ በአኺራ ስራ ላይ የምታግዘው ሚስት። ይሄ ነው ትልቅ መስፈርት። ኢብራሂም ይሄን ሀገር ጥሎ ይሄዳል። የሚበላ የሚጠጣ አጥቶ አይደለም። ሀገሩ ትውልድ ሀገሩ እኮ ነው፣ የአባቱ ሀገር ነው፣ የተወለደባት ሀገር ነው። ጥሎ ወጣ።
መስፈርቱ مهاجر قال إني مهاجر إلى ربي፣ እኔ ጌታ ወደ ጌታ ይሰደዳለሁ፣ ለዲን አልተመቸኝም፣ ለዲን አልተመቸኝም አለ። ከተራ ከመንደር ውስጥ ካሉ ሰፈር ሰዎች ከአባትየው ጀምሮ እስከ አገረ ገዢው መንግስትየው ድረስ በሑጃ ተከራከሩ፣ አሸነፉ። አይ አንቀበልም አሉ። አይ እንግዲያውስ ከእናንተ ጋር ኑሮ አይመችም፣ ሌላ ደግሞ ይሄ ዳዕዋ የጠማው ማህበረሰብ አለ፣ ወደዛ እሄዳለሁ ብለው እንቅስቃሴ ያደረጉ። አላሁ ተዓላ ቁርአን ላይ ሲናገር ይላል ونجيناه ولوطا إلى الأرض التي باركنا فيها للعالمين። ونجيناه ከዚህ ከነምሩድ ግፍ ኢብራሂምንና ሉጥን ነጃ ወጣናቸው። ወዴት ወሰድናቸው? إلى الأرض التي باركنا فيها በረካ የበዛንባት የሆነች መሬት ወሰድናቸው። በረካ የበዛባት የተባለችው መሬት ማናት? ሻም ናት። ሻም ናት። አሁን ጊዜ ወደ አራት ሀገር ተከፋፍላለች። እነ ፍልስጤም፣ ጆርዳን፣ ሶሪያ ምናምን ተባባ ተከፍላለች። የዛኔ ሻም ይባል ነበር። በጣም በረካ ያለበት ቦታ ነው። አሁን እንደምን እንደሚፈስበት እንዳትመለከት ትልልቅ ሙዕጂዛ ያለበት፣ ትልልቅ አንቢያዎች የተላኩበት አጃኢብ ያለው መንደር ነውና አላህ باركنا فيها ብለዋል። በረካ ያለባት ቦታ ነች። ኢብራሂም ወደዛ እንቅስቃሴ ጀምሮ ማለት ነው። ኢብራሂም መቼም ሀያታቸው በሙሉ እንግዲህ ክርክር ነው። በአላህ ጉዳይ ጥብቅና ነው መቆም እያለው አላህ ምን አለ? وكذلك نري إبراهيم ملكوت السماوات والأرض፣ እንደዚሁም ለኢብራሂም የሰማይ የምድርን ንግስና አሳየነው። ምን ሊሆን ዘንዳ? وليكون من الموقنين፣ ከአረጋጋጮች ይሆን ዘንድ፣ እምነቱ ላይ ጠንካራ ይሆን ዘንድ መስዋዕትነት ስለከፈለ አላህ እዚህ ጋር ملكوت السماوات والأرض ያሳየዋል። የሰማይ ምድሩን ንግስና ከፍቶ ያሳየዋል። ልቡ ለምን ብቸኛ ሰው ነው። ብቸኛ ሰው ነው። ከዛሬ ነገ ሞራሉ እየወረደ እንዳይደክም ወደኋላ እንዳያፈገፍግ አላህ ከፈት አድርጎ ያሳየዋል። ሰባት ሰማይ ድረስ ስንት መላኢካ ከሱ ጋር እንዳለ፣ ስንት ሚሊዮን መላኢካ ከሱ ጋር እንዳለ ሞራል ይሆነዋል ማለት ነው። አንድ ፍሬ ሰው ከሆነ ሲወጣ ሲገባ ሰው ሲያበሳጨው ያም ለከፍ ሲያደርገው መድከም እንዳይመጣ ኢማኑ ይበረታ ዘንድ አላህ አጠንክሬዋለሁኝ አለ። ባይሆን for free free lunch የለም፣ በባዶ አይደለም የሰጠው፣ ልፋት አድርጓል። ኢብራሂም ለፍቷል። መንግስትየውን ድረስ ሄዶ ረድቶታል ማለት ነው። ይችን የትውልድ መንደሩን ለቆ ጉዞ ያደርጋል። ወዴት ሄደ? ሐራን የምትባል ቦታ ላይ ይደርሳል። ሐራን የምትባል መንደር ላይ ሲደርስ የዛ ሀገር ሰዎች ደግሞ ሃይማኖታቸው flexible ነው፣ ጥፍጥፍ የሚል ነገር ነው። ማታ አንድ ሃይማኖት አላቸው፣ ቀን ሌላ ሃይማኖት አላቸው። አይቺ ትንሽ ያው ወጣ ያለች ሃይማኖት ናት። እና ኢብራሂም ሰውን ተመለከቱ። ማህበረሰብን ከስልጣኔው፣ ከዚህ ከፎቁ፣ ከኑሮ፣ ከተድላው፣ ከቢዝነሱ አንጻር የሚያዩት እሳቸው ሃይማኖቱ እምነቱ እንዴት ነው? ገና ሲገቡ ያዩት ማህበረሰብ ላይ ምንድን ነው የታዘቡት? ይሄ ማህበረሰብ ሃይማኖቱ ጥፍጥፍ የሚል ነው። ዛሬ አንድ ነገር ያምናል፣ ነገ ሌላ ነገር ያምናል። የተወሰነው ክፍል የሆነ ነገር ያምናል፣ የተወሰነው ሌላ ነገር ያምናል። እሳቸው ተወልደው ያደጉባት መንደር ምን ነው የሚያመልኩት? የተፈለጠ ድንጋይ ነው። ድንጋይ ይገዛሉ፣ ቤታቸው ያስቀምጡታል፣ ይለምኑታል። ልጅ ስጠኝ፣ ርዝቅ ስጠኝ፣ ሚስት ስጠኝ። ይሄንን ተከራክረው በመረጃ አሳምነው ወጥተዋል። አሁን ደግሞ የገቡበት ሐራን የሚባል መንደር ሌላ እምነት ነው ያለው። ሰው ምንድን ነው ማታ ማታ ላይ ግልብጥ ብሎ ይወጣል። ሰው ምን ያደርጋል? فلما رأى القمر بازغا فلما جن عليه الليل رأى كوكبا፣ ሌሊቱ ድቅድቅ ብሎ ጨለማው ሲመጣ ኮከቦች ይመጣሉ። ያኒ የሚያበሩ ሰማይ ላይ የሚያብረቀርቁ የሚያማምሩ ኮከቦች አሉ። ሰው ወጥቶ እነዚህን ኮከቦች ነው የሚያመልከው። መጥቶ ይለምናሉ። በቃ አምላካችን መጣ፣ ከዋክብቶች ናቸው፣ ይኸው እዛ ጋር ያለችው የምታብረቀርቀው እያለ ሰው በቃ ዒባዳ ያደርግ ጀመረ፣ ዱዓ ያደርግ ጀመረ፣ ልመና ያደርግ ጀመረ። ኢብራሂም አየት አደረጉና መቼም ኢብራሂም አምላክ የት እንደሆነ ጠፍቷቸው ሳይሆን ማን እንደሚመለክ አጥተውት ሳይሆን ይህንን ማህበረሰብ በሕክማ ማስተማር ፈልገዋል። ለዛም ምን ያደረጉ? فلما جن عليه الليل رأى كوكبا፣ ከውከብን አዩ ማለት ነው። በሌሊቱ ድቅድቅ ብሎ ሲመጣ قال هذا ربي፣ ይሄ ነው አምላኬ ጌታዬ ነው ብሎ ከነሱ ጋር ተደብልቀው ያኒ እነሱ ያኒ ተደብልቀው እነሱ ጋር የሚሆኑትን መሆን ጀመሩ ማለት ነው። فلما أفل፣ ያ ሁሉ ኮከብ ንጋቱ ሲመጣ ጥርግርግ ብሎ ይጠፋ የለም። فلما أفل قال لا أحب الآفلين፣ አምላካችን የት ገባ? ይሄን ሁሉ ስንለምነው ስንጸልይለት የነበረው ጥርግርግ አድርጎ የት ሄደ? አይ ኢብራሂም እንግዲህ ሰው መሀል እዛ መሀል ቁጭ ብለው ሸክ ይፈጥሩበት ጀመር። አምላካችን ጥሎን ጠፋ። እሱ ጥሎን ከሄደ ማንን ሊጫወትብን ነው? ቅድም ስንለምነው የነበረው እንዲህ ስናከብረው የነበረው ጥሎን ሊሄድማ፣ አይ እንደዚህ ጥሎ መሄድማ አልፈልግም። እቺ ትምህርት ናት። እዛ ያለ ሰው ብሎ ነቃ እንዲል ነው። After all እሳቸው አምላክ ጠፍቶባቸው አይደለም። فلما رأى القمر بازغا ደግሞ ቀመርን ያዩት ጊዜ፣ ጨረቃን ያዩ ጊዜ قال هذا ربي ይሄኛው ነው አምላኬ ማለት ነው ብሎ ወደ ጨረቃ ላይ ከእነሱ ጋር ደግሞ ጨረቃ ግርግር መፍጠር ጀመሩ። فلما أفل አሁንም ይሄ ጥልቅ ያለ ጊዜ ጨረቃው ጊዜው ጠፍቶ የጠፋ ጊዜ قال أفل قال لئن لم يهدني ربي لأكونن من القوم الضالين። ይሄ ጌታ ደግሞ ተብሎ አምልኬው ለምኜው ሳበቃ ጥሎኝ የሚጠፋ ከሆነ ጥሎኝ የሚጠፋ ነው፣ ይህንንም አላመልክም፣ የጠፋ ሰው የጠመመ ሰው ሆናለሁ ብለው ይህንንም አሁኑ ሸክ ፈጠሩበት ሰው ላይ ማለት ነው። فلما رأى الشمس بازغة አሁን ደግሞ ፀሐይዋ ቦግ ብላ በወጣች ጊዜ قال هذا ربي ይሄ ነው የኔ አምላክ አሉ። هذا أكبر ይሄ እንደውም ትልቅዬ ነው አሉ። ፀሐይ ነው እንግዲህ ከፀሐይ አምላኪዎች ጋር ደብለቅ ብሎ ይሄ ነው ጌታዬ፣ ይሄኛውማ በጣም ትልቅ ነው፣ በቃ ይሄኛው በጣም ይመለካል ብሎ ሲያበቁ فلما أفلت እሷም ፀሐይ መጥለቂያዋ ደርሶ ጥልቅ ያለች ጊዜ فلما أفلت قال يا قوم إني بريء مما تشركون አለም። እንግዲያውስ እናንተ ህዝቦች ይወቁልኝ፣ እኔ እናንተ ከምታሻርኳቸው በሙሉ የጠራው ነኝ። ከኮከቡም ከጨረቃውም ከፀሐዩ የለሁበትም አለ። ጥሎ የሚጠፋ አውላላ ሜዳ ላይ አሳልፎ የሚሰጥን አምላክ አምላክ ብዬ ይዛለሁ እንዴ? እንዴት ይሄ ይመለካል? እንዴት አድርጋችሁ እናመልካላችሁ? እቺ እንግዲህ የእጅ አዙር ዳዕዋ ነች ማለት ነው። ቀጥቀጥ አደረጉት ህዝቡን በዳዕዋ በሑጃ። ኢብራሂም በጣም አደገኛ ሰው ናቸው። በጣም በጣም عليه الصلاة والسلام ኢብራሂም واتبعوا ملة إبراهيم حنيفا የተባለው ለዚህ ነው። ለእኛም ኢብራሂም ተከተሉ ተብሏል። ለነቢያችን عليه الصلاة والسلام واتبع ملة إبراهيم حنيفا የኢብራሂምን ቀጥ ያለውን መንገድ ተከተሉ ተብለናል። ሞዴል ናቸው። ምክንያቱም እሳቸው ህይወታቸውን እየገበሩ ነው። እዚህ ጋር ቀጥቅጠው ሊገሏቸው ይችላሉ። ነምሩድ እዛ እገልሃለሁ፣ አባትየው በድንጋይ ቀጠቅጣለሁ። Everywhere death ነው ፊት ለፊታቸው የሚጋጠመው። ኢብራሂም ወደፊት እናያለን። ሶስት አራት ጊዜ ከሞት ጋር ፊት ለፊት ተፋጠዋል። ለማን ሲባል ነው? ለአላህ ሲባል ነው። አዎ፣ እኔ አልፈልግም የምታሻርኩትን ካሁን በኋላ ጨረቃውን ኮከቡን ምንም አልፈልገውም። إني وجهت وجهي للذي እኔ ለዚያ ጌታ ፊቴን አዙሬያለሁ። فطر السماوات والأرض ሰማይና ምድርን ለፈጠረው ጌታ حنيفا ቀጥ ያልኩ ሲሆን አለ። وما أنا من المشركين እኔ በሱ ላይ ከሚያሻርኩት አይደለሁም። وحاجه قومه ህዝቦቹ ተከራከሩታል። ኢብራሂም ሐያቱ ክርክር እኮ ነው፣ ያሳዝናል። አባትየው ተከራከረው፣ ነምሩድ ተከራከረው። አሁን ደግሞ ሐራን ላይ መጥተው እነዚህ ሰዎች ይከራከሩታል። እንዴት ፀሐይ ጨረቃ አታመልክም? ቆሻሻ ምናምን አፈር ያልነካቸው እኮ ላይ ያሉ የሚያብረቀርቁ ናቸው። እንዴት አታመልክም? ማብረቅረቁ አይደለም ጥሎኝ ከሄደ ምን ዋጋ አለው? እንዴት ይሄን አታገናዝቡም ነው እንግዲህ። وحاجه قومه ተከራከሩት። ይጠቅማሉ እኮ ደግሞ ከጉዳት ይጠብቃሉ እያለ ይከራከሩታል። قال أتحاجوني في الله በአላህ ጉዳይ ትከራከሩኛላችሁ እንዴ? أتحاجوني في الله وقد هدان አላህ ቀጥ ያለውን መንገድ የመራኝ ሲሆን እናንተ ደግሞ ጣዖት አምልክ ብላችሁ ጨረቃ ኮከብ አምልክ ብላችሁ ትከራከራላችሁ። ولا أخاف ما تشركون به በአላህ ላይ የምታሻርኩትን ሌላ አምላክ በፍጹም አልፈራም። إلا أن يشاء ربي شيئا إلا أن يشاء الله شيئا إلا أن يشاء ربي شيئا ጌታዬ አንዳች ጉዳት ይድረስብህ ብሎ ከወሰነ መቼም ከሱ የመጣ ነው አምኜ እቀበላለሁ። ከሱ ውጭ ግን ይጎዳል ብዬ የማምነው ማንም ነገር የለም። ይጠቅማል ብዬ ደግሞ መጓጓለት ማንም የለም። በዚህ አታስፈራሩኝ፣ አልፈራም አለ። ولا أخاف ما تشركون به إلا أن يشاء ربي شيئا وسع ربي كل شيء علما አላህ ጌታዬ ከእውቀት አንጻር ሁሉን ያካበበ ነው። أفلا تتذكرون አትመክሩም አታስታውሱም እንዴ? وكيف أخاف ما أشركتم እንዴት እናንተ የምታሻርኩት የእናንተን ጣዖት እንዴት እፈራለሁኝ? ولا تخافون أنكم أشركتم بالله እናንተ በአላህ ላይ ያሸረካችሁ የማትፈሩት በአላህ ላይ ያሸረካችሁ ስትሆኑ የማትፈሩ እናንተ እኔ እናንተ ከአላህ ውጭ የምታሻረኩት እንዴት እፈራለሁ? ما لم ينزل به عليكم سلطانا አላህ ምንም ማስረጃ ምንም መመሪያ ባልሰጣችሁ ነገር ከመሬት ፈጥራችሁ ከባዶ ይሄ አምላክ ነው ብላችሁ ትፈሩታላችሁ፣ ታከብሩታላችሁ። እንዴት ይሄ ማስረጃ የሌለው ነገር ይፈራል? ሰማይ ምድር የፈጠረ አምላክ አለ፣ እሱ ነው የሚከጀለው የሚፈራው። እናንተ አትፈሩም? እኔ ፍራ ብላችሁ ታስፈራሩኛላችሁ። ምፈራ ነገር አለውም ነው። فأي الفريقين أحق بالأمن ከመተማመን አንጻር ከጸጥታ ከደህንነት አንጻር የትኛው ወገን ነው መተማመን ያለበት? እናንተ ድንጋይ ፍልጣፍልጥ ኮከብ ታመልካላችሁ። እኔ ኮከቡንም ድንጋዩንም ጨረቃውንም ፀሐዩንም የፈጠረውን አምላክ አመልካለሁ። ከሁለታችን ማናችን ነን ካሁኑ የትኛው group ነው ሰላም ሊያገኝ ዋስትና የሚኖረው? فأي الفريقين أحق بالأمن። أمن ማለት safety security ማለት ነው። ደህንነት፣ ጥበቃ።
ዋስትና ያለው የትኛው ነው? እናንተ ጥላችሁ ሄዷት ጨረቃን አያችሁ፣ ጥሎ ሄደ። ዋስትና አላችሁ? የላችሁም። ጨረቃን አመለካችሁ፣ ጥሎ ሄደ። ፀሐይ አመለካችሁ፣ ጥሎ ሄደ። ድንጋይ ፍልጣፍልጥ ነው። ፀሐይ፣ ጨረቃ፣ ድንጋይ ዝናብ የወረደበት ጊዜ ድንጋዩ የሚፈለጥ ነው። እንጨቱ የሚቀረጻችሁት የሚፈለጥ ነው። እሳት ቢነካው ቡቡ የሚል ነው። በመጥረቢያ ቢባል የሚወገድ ነው። ይሄ ቢወገድና ጥሏችሁ የሚሄድን አምላክ እንዴት አምላክ ብላችሁ ትይዛላችሁ? ለእናንተስ ዋስትና አላችሁ ወይ? ሊኖራችሁም አይገባም። እኔ ደግሞ ሰማይ ምድር የፈጠረ አምላክ ይዣለሁ፣ እንዴት ፈራለሁ? ከሁለታችን ማን ነው security ሊኖር የሚችለው? ማን ነው safe يعني ደህንነት፣ ሙሉ ደህንነት ሊሰማው የሚገባው ማን ነው? እንግዲህ ጥያቄ ሲሰጣቸው ለእነሱም يعني ግንዛቤ እንዲመጣላቸው ነው። إن كنتم تعلمون እውነት የምታውቁ እንደሆነ ነው። الذين آمنوا እንግዲህ አጠቃላይ general formula ው ደግሞ ወጣ እዚህ ጋር። الذين آمنوا እነዚያ ያመኑ ሰዎች፣ ولم يلبسوا إيمانهم بظلم እምነታቸውን በግፍ ያልሸፈኑ አለ። بظلم أو بشرك ማለት ነው። እምነታቸው ላይ ሽርካ ሽርክ ከአላህ ውጭ የሚመለክ ነገር ያልቀላቀሉ ሰዎች أولئك لهم الأمن ለነሱ ነው ትክክለኛ ደህንነት ዋስትና guarantee ያላቸው። ሽርክ ያለበት ሰው ሁሌ ፍርሃት አለ። ጥንቆላ ጋር የሚሄድ ሰው ሁሌ ፍርሃት አለ። ሚሊዮነር ቢሊዮነር ሊሆን ይችላል። ወላሂ እንቅልፍ የለውም። ወላሂ ነገ ጠዋት ምን እንደሚመጣ ስለማያምን ጭንቀት ውስጥ ነው ያለው። አንተ ተውሂድን ያዝ፣ አላህን ያዝ፣ ምንም አትፍራ። ነገ ጠዋት መለከል ሞት ከች ቢል ደስ እያለ ትሞታለህ። أولئك لهم الأمن ትክክለኛ ተውሂድ ያላቸው ሰዎች አምን አላቸው፣ ደህንነት አላቸው። አትፈራም። ዱንያ ከነግሳንግሷ ትቀርባለች። የምትሄደው ማን ነው? أرحم الراحمين የሆነው አላህ ነው። ألطف بعباده من الوالدة بولدها ወደ ሆነው አላህ ነው የምንሄደው። ተውሂዳችንን ليلا ونهارا መጠበቅ አለብን። የኢብራሂም ታሪክ የሁሉ የሺህ ዓመት ታሪክ ነው እዚህ ጋር የሚነገረን ለምንድን ነው? ልባችንን ሌላ ነገር ላይ እንዳናስቀምጠው። ሰው መቃብር የሚያመልክ አለ። يعني አሁን የድሮ ታሪክ ይመስላል። ኮከብ የሚያመልክ አለ በዚህ ዘመን። يعني ጥሩ ሱና ላይ ያለ የሚመስልህ ሰውዬ ጥንቆላ ቤት የሚካድም አለ። አላህ ይጠብቀን። በጣም ከበደ ሙሲባ ውስጥ እንዳለ ነው። ተውሂዳችንን መጠበቅ አለብን። ለምን? ዋስትናችን እሱ ነው። በዱንያም በአኸራ ከቀብር ውስጥ ያለው ደስታ ህይወት የምናገኘው በዛ ነው። أولئك لهم الأمن ለእነሱ ብቻ ነው ሰላምና ጸጥታ ያለው ይላል። لهم الأمن ገደበው ማለት ነው። እነዚህ ሰዎች ብቻ ናቸው ደስታና እርካታ የሚያገኘው። وهم مهتدون ይላል። ቀናው መንገድ የተመሩትም እነሱ ናቸው ይላል። አላህ ቀና መንገድ ከተመሩት ሰዎች አላህ አድርገን። ትክክለኛ የነቢ ሙሐመድ ዓለይሂ ሰላቱ ሰላም ወከዛሊክ የነቢ ኢብራሂም ዓለይሂ ሰላቱ ሰላም መንገድ የምንከተል ጀግኖች አላህ አድርገን። ለዛሬው እዚህ ይበቃናል። የሚቀጥለው ሳምንት ላይ ኢንሻአላህ በሌላ ተከታታይ ቪዲዮ ላይ እንገናኛለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.